Hi፣ እንዴት ናችሁ? እንኳን ተመልሳችሁ ወደዚህ YouTube channel መጣችሁ። ይሄ በ Pink Lotus ኢትዮጵያ የ breast cancer support group የሚዘጋጅላችሁ Tips for Cancer የተባለ ፕሮግራማችን ነው። በዚህ ፕሮግራማችን ላይ ስለ breast cancer፣ ስለ ሕክምናዎቹ እና ደግሞ ስላሏቸው የጎንዮሽ ጉዳቶች የምንነጋገርባቸው ናቸው። በአጠቃላይ እንደ ታካሚ ወይንም ደግሞ እንደ አንድ ሰው ምን ማወቅ አለብን የሚለውን የምናይበት መድረክ ነው ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ባለፈው ቪዲዮዬ ትዝ ይላችሁ እንደሆነ የተነጋገርነው ስላሉት ሕክምናዎች ነበረ እና ካየናቸው ሕክምናዎች የመጀመሪያው ስለ surgery ነበር ያወራነው ወይንም ቀዶ ጥገና። እና ይህንን ቀዶ ጥገና በምናደርግበት ጊዜ ስለሚያስከትሉት ደግሞ የጎንዮሽ ጉዳት፣ ሊኖር ስለሚችል የጎንዮሽ ጉዳት እናወራለን ተባብለን ቃል ገብቼ ነበረ እና በሱ መሰረት ዛሬ ስለ ጎንዮሽ ጉዳቱ ይኸውም lymphedema ስለሚባለው ነው የምናወራው ማለት ነው። ይሄ lymphedema የሚባለው፣ lymphedema የሚባለው ጋር ከመድረሳችን በፊት አንድ ነገር ማስታወቅ እፈልጋለሁኝ። ይሄ ምንድነው? Surgery ለምናደርግ ሰዎች አንዲት የፕላስቲክ pouch አለች እና እሷ pouch ወይንም ደግሞ የፕላስቲክ ከረጢት የምትመስል bag አለች፣ ቦርሳ፣ እና እሷ ከሰውነታችን ጋር ያጣብቋታል። ምክንያቱም ጡቱ የተነሳበት አካባቢ ሰውነታችን በተፈጥሮ የሚያመነጨው ፈሳሽ ስላለ ያ ፈሳሽ እንዲወርድ የሚረዳ ነው ብለን ነበር እና እስከ 2 ሳምንት ያህል ድረስ አብሮን ይሆናል። እሱ እስካለ ድረስ ሻወር መውሰድ የለብንም። ደግሞም infect የሚያደርገውን anything ምንም አይነት ነገር ማድረግ የለብንም፣ መጠንቀቅ አለብን ተባብለን ነበረ እና እሱን እንዴት አድርገን ልንይዘው እንደምንችል እኔ ያሳለፍኩትን የራሴን ተሞክሮ ዛሬ ላሳያችሁ ፈልጌ ነው። በጣም ቀላል ናት። ምንድነው? አንደኛው ቦርሳ ነው እና ምን እናደርግ ነበረ? እኔና ባለቤቴ አብሮኝ ነበረ እሱ። Bag ዋ ከዚህ ነው የምትጣበቀው። ስለዚህ bag ዋን ይሄ የትኛውም አይነት ቦርሳ ሊሆን ይችላል ለማለት ነው ይሄንን ያመጣሁት። በአጋጣሚ እኔ ይሄኛው ስለነበረኝ ነው እንጂ ምንም አዲስም መግዛት ምንም አያስፈልግም። ዋናው አላማው ቦርሳ መሆኑ ነው እና እዚህ ውስጥ ያቺን pouch እንከታት ነበረ እና ወይንም ያቺን የላስቲክ ከረጢት እንከታታለን። ከዛ ቺን እንዘጋትና ግማሽ ድረስ፣ ከዛ ይሄንን እንደዚህ አድርጌ ወደ መሄድ የምፈልገው ለምሳሌ ለሕክምና ለ follow up ወይም ለክትትል ሆስፒታል መሄድ በሚያስፈልገኝ ጊዜ ወይም አልፎ አልፎ ደግሞ ወጣ ብለን በእግራችን ለመጓዝ ወይም እንቅስቃሴ ማድረግ በፈለግን ጊዜ እንደዚህ አድርጌ እሄድ ነበረ እና ይሄ በጣም ጥሩ ነገር ነው ብዬ አስባለሁኝ። እንደዚህ ልታደርጉ ትችላላችሁ። ሌላው ነገር ደግሞ በይበልጥም አዲስ አበባ ስንኖር አዲስ አበባ በጣም ቀዝቃዛ ነው፣ ወይም ሌላም ክፍለ ሀገር ቀዝቃዛ የሆነባቸው ቦታዎች ምንድነው ጃኬት እናደርጋለን እና በአጋጣሚ ይህንንም አስቤው አይደለም ግን የሚጠቅም ነው ብዬ ስላሰብኩ ነው። በአጋጣሚ ይሄኛው ጃኬት ከውስጡ እንደዚህ አይነት እንትን አለው፣ ኪስ አለው እና ይሄ ኪስ እንደዚህ በምንለብስበት ጊዜ አሁንም በዚች በኩል ያለችዋን እዚች ውስጥ ልንከት እንችላለን ማለት ነው። ከዛ በየቀኑ የምንኖረውን ኑሮ ምንም ሳንሳቀቅ መኖር እንችላለን እና እንዳልኳችሁ ብዙ ጊዜ አይደለም፣ ምናልባት 2 ሳምንት ከዛ ምናልባት ትንሽ ቀናቶች ቢጨምር ነው። ከዛ በሐኪሙ ራሱ ስለሚያወጣው ያንን bag ወደ normal ኡ ህይወታችን ወይንም በተለምዶ ወደምንኖረው ህይወታችን በቀላሉ መቀላቀል እንችላለን ማለት ነው። እቺን ለማለት ፈልጌ ነው። ስለዚህ አሁን ወዳልነው ወደ lymphedema እንምጣ። Lymphedema የሚባለው ነገር ምንድን ነው? አንዳንድ ጊዜ ሰዎች ይደውሉልኛል። አልፎ አልፎ የደወሉልኝ ሰዎች ነበሩ። በይበልጥም በጨረር ያለፉና በዚህ በቀዶ ጥገና ያለፉ ሴቶች እጃቸው አብጦ ምን እንደሆነም በደንብ ያልገባቸውና በጣም የተጨነቁ ሰዎች ደውለውልኝ ይሄ ነገር ገጥሞሻል ወይ እያሉኝ ነበሩ። በእርግጥ እኔ አልገጠመኝም፣ lymphedema አልነበረኝም። ነገር ግን lymphedema anytime ወይንም surgery ው በተደረገ ወዲያውኑ ወይንም ደግሞ አመታትን ቆጥሮ ሊመጣ የሚችል አንድ የጎንዮሽ ጉዳት ነው ማለት ነው። መቼም ሊሆን ይችላል። በአንድ አመት ውስጥ ሊሆን ይችላል። ሕክምናው ካለቀ፣ የቀዶ ጥገናውን አድርገን 10 አመት ምናምን ከቆየም በኋላ ሁሉ ሊመጣ ይችላል። ለዚህ ነው በዚህ ቪዲዮ ላይ ምን ማደረግ አለበት፣ ጥንቃቄዎቹ ምንድን ናቸው የሚለውን በጣም አጽንኦት መስጠት የፈለግነው።
ስለዚህ ምን እንደሆነ በአጭሩ እንነጋገር። ባለፈው ስለ ቀዶ ጥገና ስናወራ ምን ብለን ነበረ? ካንሰር ያለውን አካባቢ ያንን እጢ ሐኪሙ ያወጣዋል እና እጢው በጣም ትልቅ ከሆነ ደግሞ ምናልባት አንዱ ጡታችን ወይም ሁለቱም ጡታችን ላይ ከሆነ እጢው ያለው ሁለቱንም ጡታችንን ለማውጣት ይገደድ ይሆናል ብለን ነበረ። እና ያንን የሚያደርግበት አንዱ ምክንያት ካንሰር ያለበትን ለማውጣት ሲሆን፣ ሁለተኛው ደግሞ በብብታችን ስር ያሉትን እነዚህ የ lymph node የሚባሉት ወይንም ደግሞ lymph የሚባለው ፈሳሽ፣ በሰውነታችን ውስጥ ያለ ፈሳሽ፣ የእሱ ማጣሪያ ከረጢቶችን የሚያክሙበትን መንገድ ነው ብለን ነበረ። ምክንያቱም ካንሰሩ ወደ ሌላ ሰውነታችን ተሰራጭቷል ወይስ አልተሰራጨም የሚለውን ነገር የሚያዩት አንደኛው በቀዶ ጥገና ወቅት ያንን በብብታችን ስር ያሉትን እነዚህን ከረጢቶች ሰንጥቀው ሲያዩዋቸው ከዛ መርምረው ሲያረጋግጡ ነው ማለት ነው። ስለዚህ አንዳንድ ጊዜ ካልተሰራጨ፣ በጣም ቶሎ ከሄደን፣ እድለኞች ከሆንን፣ ካልተሰራጨ አንድ lymph node፣ ሁለት፣ ሶስት lymph node ያወጡና እሱን check አድርገው አይ lymph node ኡ ጋር አልተሰራጨም ብለው ሊያቆሙ ይችላሉ። Lymph node ኡ ውስጥ ግን ካንሰር ካዩ ሌላ lymph node ኦችንም ደግሞ ማውጣት ሊኖርባቸው ይችላል። ምክንያቱም አንዱ ላይ ካለ ሌላውም ላይ የመኖር እድል ሊኖር ይችላል ብለው ስለሚገምቱ፣ ቁጥሩን አላውቀውም፣ ምናልባት እንደ ካንሰሩ እንዳለው አይነት አንዳንድ ጊዜ 10፣ 15፣ 20 ከዛም በላይ የሚያወጡ lymph node ኦች እንዳሉ ሰምቻለሁኝ እና ሰዎች እንደዚህ ሊያጋጥማቸው ይችላል ማለት ነው። ስለዚህ ይሄ ምንድን ነው የሚያሳየው? Lymph node ኣችን በአጠቃላይ ስራው ምንድን ነው የሚለውን እንድናይ ትንሽ ለመረዳት አንዳንድ ነገር ልበል። ይሄ lymph የሚባለው ነገር በሰውነታችን ውስጥ ልክ ደም እንዳለው፣ ደማችን በደም ስርዓቱን ጠብቆ ሰውነታችን ውስጥ እንደሚተላለፈው ሁሉ lymph የሚባለው ደግሞ የቢጫማ አይነት፣ በጣም light የሆነ፣ በጣም የፈካ ቢጫ አይነት መልክ ያለው ነው እና በሰውነታችን ውስጥ የሚሽከረከር ወይንም እያጠበ ሰውነታችንን የሚያልፍ ፈሳሽ ነው። እና ይሄ ፈሳሽ ብዙ ጊዜ የሚያደርገው ምንድን ነው? ቆሻሻ ነገሮችን ከሰውነታችን ያስወግዳል። ባክቴሪያዎች ካሉ፣ ቫይረስ ካሉ፣ ሰውነታችን የማይፈልገው፣ ሴሎቻችን የማይፈልጉትን ቆሻሻ ሁሉ የሚያስወግድ፣ የሚያጥብ፣ እየዞረ የሚያይ ነው ማለት ነው። ይሄንን በሚያደርግበት ጊዜ የሚያጣራው፣ ይሄንን ሁሉ የወሰደውን ፈሳሽ ደግሞ የሚያጣራበት ከረጢቶች አሉ። በየቦታው ያሉ ከረጢቶች አሉ። ካሉት ቦታዎች ለኛ የሚጠቅመን አንዱ ብብታችን ስር፣ አንገታችን አካባቢ ያለ ነው። ምናልባት አስተውላችሁ ከሆነ ሐኪሞቻችን ሲያክሙንም ብብታችንን በጣም አድርገው የሚነካኩት ለዚህ ነው። ምናልባት ካንሰሩ ካለ ወይንም ለምሳሌ ካንሰር ብቻ ሳይሆን ሌላም አይነት ኢንፌክሽን ካለ ስለሚቆጣና ስለሚያብጥ በሱ በእጃቸው ዳሰው ለማወቅ ይረዳቸዋል ማለት ነው። አንዳንድ ጊዜ ግን በእጃቸውም ለመዳሰስ ላይመች፣ ላያውቁት ይችላሉ፣ ካንሰሩ በጣም ሴሉ ትንሽ ከሆነ። ግን ሆኖም ምንድን ነው ይሄ የሚያሳየን? እነዚህ የ lymph node ከረጢቶቹ ይይዙታል፣ ካንሰሩን ይይዙታል። ልክ እንደ ማንኛውም ባክቴሪያ ወይንም ቫይረስ ወይንም ሌላ ቆሻሻም እንደሚይዙት ሁሉ ልክ ካንሰሩን ሲያዩ አሃ ይሉና ቀብ አድርገው ይይዙታል። ልክ እንደሱ ሲይዙት እዛ አካባቢ ያለው ያብጣል ማለት ነው፣ ይቆጣል። ሌላውን ከሰውነታችን ጋር የሚያደርጉት ግንኙነት ማለት ነው፣ የሚያሳውቁበት መንገድ አንዱ እሱ ነው። ስለዚህ እንደሱ ስለሆነ ነው እነዚህ ነገሮች ተፈልገው የሚወጡት ማለት ነው። ይሄ በሚደረግበት ጊዜ እነዚህ የ lymph ከረጢቶቹ ሌላ ጊዜ የሚኖረውን የፈሳሽ መጠን የሚያዘዋውረውን ዝውውር ያደናቅፈዋል ማለት ነው። ስለዚህ እነዚህ የ lymph ሌላ ጊዜ ያለው ፈሳሽ እንደፈለገው የሚሄደው የነበረው አሁን እነዚህ ከረጢቶች ስለተወገዱበት የሚሄድበት ቦታ ሊያጣ ይችላል። ስለዚህ የሚሄድበት ቦታ ሲያጣ እዚሁ አካባቢ ይከማቻል ማለት ነው እና እጃችን ላይ ወይንም ደግሞ ጡታችን የተነሳበት ደረታችን ላይ ሊሆን ይችላል። አንዳንድ ጊዜ ጣታችን ላይ ሊሆን ይችላል። በነገራችን ላይ የጡት ካንሰር ብቻ ሳይሆን ለምሳሌ ወንዶች prostate cancer ቢኖራቸው እና ለሱ ሕክምና የሚወስዱት ጨረር ቢኖር ወይንም ደግሞ በ cervical cancer የሚያልፉ ወይም የማህፀን ጫፍ ካንሰር የሚያልፉ ለሱ የሚወስዱት ጨረር ቢኖር፣ ለሱ የሚወስዱት ሕክምና ቢኖር እግርንም ሊያሳብጥ ይችላል ማለት ነው። Lymph node ኦቹ ያሉበት ቦታ እጅ ሊሆን ይችላል፣ እግር ሊሆን ይችላል እና ምንድነው አንዱን እግር ብቻ ወይንም አንዱን እጅ ብቻ በጣም ያሳብጠዋል። ምንድን ነው የሚያደርገው ይሄ? አንዴ ካበጠ በኋላ lymph node ኡ ስለማይሰራ ተመልሶ እብጠቱ ወደ ቦታው መመለስ አይችልም። ወደ normal ማንነት እጃችን ሊመለስ አይችልም ማለት ነው። ለዚህ ነው በጣም ጥንቃቄ ማድረግ የሚገባን። ለዚህ ነው በጣም ስለ lymph node ወይንም ደግሞ ስለ lymphedema መረዳት የሚገባን ማለት ነው። ምክንያቱም ልንከላከለው የምንችለው ነገር ከሆነ እንድንከላከለው ነው። በእርግጥ ብዙ ጊዜ ይሄ ነው የሚሉት ሕክምናው ወይም ደግሞ ጥናቶች ይሄ ነው የ lymphedema ምክንያቱ ይሄ ነው የሚሉት አንድ በጣም የታወቀ አይነት ምክንያት ባይኖርም ግን አሁንም ለዚህ contribute ያደርጋል ወይም ደግሞ ለዚህ አጋላጮች ናቸው የሚባሉ ነገሮች አሉ። እነዚህን አጋላጭ ነገሮች ነው ዛሬ የምናየው ማለት ነው። አጋላጭ ነገሮቹ ምንድን ናቸው? ብዙ ጊዜ አጋላጭ ነገሮቹ ምንድን ናቸው መሰላችሁ? አንደኛ ኢንፌክሽን ነው። በዚህ እጃችን ላይ surgery ወይም ቀዶ ጥገና በተሰራበት እጃችን ላይ any infection ካለ ወይንም any ቁስለት ካለ ያ ቁስለት normal የሆነውን ሂደት እንደገና በጣም compromised የሆነውን ሂደት ስለሚነካው አሁንም ፍሰቱን ወይንም ደግሞ ሂደቱን ማጣራቱን በ normal ሁኔታ እንዳይቀጥል ያስተጓጉለዋል ማለት ነው። ስለዚህ በተቻለ መጠን በዚህ እጃችን፣ በተወሰደው እጃችን፣ በዚህም ሊሆን ይችላል surgery የተደረገው፣ በዚህም ከተወሰደው ብብት ወይም በሁለቱም ከሆነ ደግሞ እሱም ሌላ ነገር ነው። እንደሱ ከሆነ በጣም ከባድ ነገርን ከአቅማችን በላይ እጃችን ሳይጠነክር ማንሳት የለብንም። በጣም እጃችን ሳይጠነክር መሳብ የለበትም። እንዳልኩት ኢንፌክሽን እንዳይኖር መከላከል አለብን። ኢንፌክሽን እንዳይኖር የምንከላከለው በምን አይነት መንገድ ነው ከተባለ ደግሞ አንዱና ትልቁ ነገር ሆስፒታል ስንሄድ ቀላሉ ነገር የደማችን ግፊት ለመለካት የሚደረግ የ cuff አለ አይደል? እዚህ ውስጥ ገብቶ ከዛ በኋላ ግፊቱ ምን ያህል ነው የሚለውን check የሚያደርጉበት፣ የሚያዩበት፣ እሱን በዚህኛው እጃችን ወይንም ቀዶ ጥገናው በተደረገው እጃችን እንዳይደረግ እኛ መንገር አለብን ለነርሶቹ። ይህንን ነርሶቹ ባይሉም አንዳንድ ጊዜ አስተውያለሁ እኔ፣ ነርሶቹ አይ ችግር የለውም ሊሉ ይችላሉ። ግን የኛ ኃላፊነት ነው፣ የኛ ህይወት ነው። ስለዚህ ይህንን አጽንኦት ሰጥተን አይ ይሄ ነገር ትክክል አይደለም፣ እኔ እንደዚህ ነው የምፈልገው፣ በዚህ እጄ እንዲደረግ አልፈልግም፣ በጤነኛው በዚህ እጄ ብለን ማስታወስ የግድ ነው ማለት ነው። ሌላው ነገር ደግሞ ለሕክምና ስንሄድ፣ ለ checkup ስንሄድ፣ ለክትትል ስንሄድ የደም መስጠት ይኖርብን ይሆናል። ደም ስንሰጥ ደግሞ አሁንም በዚህ እጃችን ቀዶ ጥገና በተደረገበት lymph node ኦቹ በወጡበት ብብታችን ባለበት እጅ መሆን የለበትም። አሁንም ልንሰጥ የሚገባው በሌላኛው እጅ ነው ማለት ነው። በጤነኛው እጅ ነው የምንሰጠው። ይሄ ለምንድን ነው የሚደረገው? ምናልባት በጣም ትንሽ እንኳን percent ያህል አጋላጭ ነገር ካለ እሱን ሙሉ ለሙሉ ለማጥፋትና ለመጠንቀቅ ነው ማለት ነው። ስለዚህ እርግጠኛ ነኝ አንዳንድ ጊዜ የደም ስራችን ላይገኝ ይችላል። ግን በደንብ አድርጎ ማስረዳት፣ በዚህኛው ቀስ ብላችሁ እንድታገኙልኝ እፈልጋለሁ ብላችሁ እንደሱ አድርጉ። እኔ ብዙ ጊዜ አጋጥሞኝ ያውቃል እና ብዙ ጊዜ ነርሶቹን እላቸዋለሁ፣ አይ ይሄንን እጄን መስጠት አልፈልግም፣ ይሄኛውን ነው፣ ስለዚህ በዚህኛው ፈልጉ እላቸዋለሁ እና እንደሱ ማድረግ ሊኖርብን ይችላል ማለት ነው። ሌላኛው ነገር exercise ማድረግ ነው። ቀለል ያሉ exercise ኦችን ማድረግ የ lymph እንዳልኩት ይሄንን ፈሳሽ ዝውውሩን ያቀላጥፈዋል። ስለዚህ ይሄንን exercise ለማድረግ ቀለል ያሉ exercise ኦች ራሳቸውን የቻሉ exercise ኦች አሉና ይህንን የምትፈልጉ ሰዎች ካላችሁ Pink Lotus ኢትዮጵያ የሚያዘጋጀው ወይም ደግሞ አለው ይሄ ምንድነው መረጃዎች አሉ እንዴት አድርገን ምን አይነት exercise ማድረግ አለብን የሚል። ስለዚህ inbox ካደረጋችሁልን፣ መልእክት ከተዋችሁልን ልንልክላችሁ እንችላለን። ወይንም ማነው የፌስቡክ page ኣችን ላይ እንዴት እንደምታገኙት ልንነግራችሁ እንችላለን ማለት ነው። ሌላው ነገር የምንቆጣጠርበት አንዱና ሌላው ጥሩ ነገር ምንድን ነው? ትንፋሽን ጥሩ አድርጎ መለማመድ ማለት ነው። ለምሳሌ ሁላችንም እንተነፍሳለን፣ እውነት ነው። ግን በጣም ጥቂቶች ነን በትክክል ትንፋሽን የምንተነፍስ። ለምሳሌ በደንብ አድርገን አየር ማስገባት፣ ከዛ በኋላ ደግሞ በደንብ አድርገን ማስወጣት፣ በደንብ ካስገባን በኋላ ደግሞ ትንሽ ደቂቃ ማቆየት፣ ከዛ ደግሞ በደንብ ማውጣት። ይሄንን ሆዳችንን ነፋ እያደረገን ስናስገባ፣ ከዛ ሆዳችንን ደግሞ ወደ ውስጥ እየከተትን ስናስወጣ ይሄንን ማድረግ እንችላለን። በቀን ውስጥ ባስታወስነው ጊዜ አንዴም ሁለቴም ለአንድ ደቂቃ ለ2 ደቂቃ እነዚህን ማድረግ የደም ዝውውራችን ወይንም ደግሞ የ lymph system ኣችንን lymphatic system የሚባለውን በደንብ አድርጎ እንዲቀላጠፍ ያደርጋል። ስለዚህ ዝውውሩ በተስተካከለለት ቁጥር ደግሞ የሚጠራቀም fluid አይኖርም ወይንም ፈሳሽ አይኖርም ማለት ነው። ስለዚህ ይህንን lymphedema የሚባለውን ልንከላከል እንችላለን። በእንደዚህ አይነት መልኩ ልናደርግ እንችላለን።
ቅድም እንደተናገርኩት አንዱና ትልቁ ነገር ምንድን ነው? አንዴ lymphedema ከመጣ በኋላ እሱን reverse ማድረግ በጣም ያስቸግራል። ምክንያቱም ቅድም እንደተናገርኩት ሕክምና የለውም። በምንም ይሄ ነው ምክንያቱ የመጣበት የሚያስብልም የለም። አንዳንድ ሰው አንድ lymph node አውጥቶ lymphedema ን ሊያይ ይችላል። አንዳንዴ 20 ምናምን አይነት lymph node አውጥተው ምንም አይነት lymphedema ሳይኖራቸው ደግሞ ህይወታቸውን የሚቀጥሉ፣ ጥሩ ኑሮ የሚኖሩ ሰዎች አሉ። እና ይሄ ምንድን ነው የሚያሳየው? ምናልባት በዚህ ነገር suffer የምታደርጉ ወይም በዚህ ደግሞ የተጠቃችሁ፣ ይሄንን የጎንዮሽ ጉዳት ያጋጠማችሁ ሰዎች ካላችሁ እሱን የሚይዝ፣ በጣም ጠበቅ አድርጎ የሚይዝ አይነት፣ ልክ እንደ እግራችን ላይ እንደምናደርገው stocking አይነት እዚህም ላይ አለ እና እሱ ምንድን ነው የሚረዳው? ጥብቅ አድርጎ እንዲይዘው ያደርጋል። ስለዚህ ሁል ጊዜ የ lymph system ኡን ወይም የ lymph ዝውውሩን ጠበቅ አድርጎ በያዘው ቁጥር እንዲዘዋወር በጣም ይረዳዋል፣ promote ያደርገዋል ማለት ነው። ስለዚህ አንድ እዚህ ላይ በጣም የሚገርመው ነገር ለምሳሌ እንቅስቃሴ ማድረግ ሁል ጊዜ ጥሩ ነው ይባላል እና አንዱ የሰውነታችን ስርዓት ትልቁ ነገር ይሄ lymph የሚባለው system፣ lymphatic system ኣችን ልክ እንደ ደማችን ቧንቧ ፓምፕ የለውም፣ ወይንም ልባችን ፓምፕ ስላለው ደማችን ጥሩ አድርጎ ይሄዳል። በ vein ኣችን፣ no፣ በ artery ያችን ለምሳሌ በደንብ አድርጎ ደም ይሄዳል አይደል? እንደዛ አይደለም lymph። Lymph ምንም የሚገፋው ነገር ስለሌለ የሚገፋው ነገር ከኛ ነው የሚጠበቀው ማለት ነው። ያንን ነገር እንዴት ነው የምናገኘው? እንቅስቃሴዎችን በማድረግ። እርግጠኛ ነኝ ከቀዶ ጥገና በኋላ ጂም ሂዱ ማለት አይደለም፣ ወይንም ደግሞ ወጥታችሁም ሩጡ ማለት አይደለም። እሱ እንደማይሆን አውቃለሁኝ። ነገር ግን ቀላል የሆኑ እንቅስቃሴዎችን ወዲያ ወዲህ ማለት ይቻላል። ቤት ውስጥ፣ ቤታችን ውስጥ ያለውን አትክልቶቻችንን ማድረግ ይቻላል። ወይንም ደግሞ ለምሳሌ ቤታችን ደረጃ ካለው፣ ፎቅ ካለው፣ አንደኛ ሁለተኛ ካለ ደግሞ እቃዎችን የምንፈልግ ከሆነ በራሳችን ያንን ደረጃ ላይ ታች መውጣት፣ መንቀሳቀስ፣ ሻይ የምንፈልግ ከሆነ ሻይ ራሳችንን አፍልተን መጠጣት። እንደዚህ ባደረግን ቁጥር፣ በተንቀሳቀስን ቁጥር የ lymph ፈሳሹ ራሱን ችሎ እንዲተላለፍ እና ያለምንም እግድ በተቻለ መጠን ጥሩ ሆኖ እንዲሄድ ይረዳዋል። እና በጣም የሰውነት እንቅስቃሴ የሚያስፈልገው ለዚህ ነው። ትንፋሻችን፣ ቅድም ያልኩት ትንፋሻችን የሚረዳው ለዚህ ነው። ይህንን ሁሉ ሂደቱን ያቀላጥፈዋል ማለት ነው። በጣም አድርጌ ነው የማመሰግናችሁ ዛሬ አብራችሁኝ ስለነበራችሁ። በጣም ጥሩ ጊዜና ጥሩ ቆይታ እንዳላችሁ አስባለሁኝ። ጥሩ መረጃንም አግኝታችኋል ብዬ አምናለሁ። ምንም አይነት ጥያቄ ቢኖራችሁ inbox ልታደርጉልን ትችላላችሁ፣ ልትጠይቁን ትችላላችሁ። በነገራችን ላይ ከኛ ጋር የሚሰሩ ሐኪሞችም አሉ፣ እነሱን መጠየቅ እንችላለን። ከዛ ደግሞ ይሄ ያስፈልጋችኋል ለምትሏቸው ሰዎች ይሄንን share እንድታደርጉ ጠይቃችኋለሁ። በሚቀጥለው ጊዜ እንገናኛለን። ቻው።